የዓለማችን የሀብትና የፖለቲካ ሀያላን ፍጥጫ በማን አሸናፊነት ይቋጭ ይሆን? ጊዜ የሚያሳየን ይሆናል። ለጊዜው ግን ታሪኩን እንመርምረው። ገንዘብ የማይገዛው ነገር የለም። የማያሽከረክረው የዓለም ፖለቲካ አይኖርም። በአሜሪካ የምርጫ ፖለቲካ ውስጥ ደግሞ ገንዘብ የእናት ጡት ወተት ማለት ነው። ኤሎን መስክ በመቶዎች ሚሊዮን የሚቆጠር ዶላሩን ያፈሰሰው ከራሱ ይልቅ ሌላ ሰው ወደ ስልጣን እንዲመጣ ነው። ዶናልድ ትራምፕን ለሁለተኛ ጊዜ የፕሬዝዳንትነት ስልጣኑን እንዲቆጣጠሩ ለመደገፍ ከ250 ሚሊዮን ዶላር በላይ ወጪ አድርጓል። በምትኩም ለፕሬዝዳንቱ ቅርብ መሆን ብቻ ሳይሆን ወሳኝ የሆነ ውሳኔን ያሳለፈ ስልጣንም ጨብጦ ነበር። ነገር ግን በሁለቱ ወዳጃሞች መካከል ነፋስ የገባው ትራምፕ ስልጣን ከያዙ በወራት ውስጥ ነው። በዚህ ምክንያት መስክ ከፍተኛ ድርሻ ያለው ቅንጡ የኤሌክትሪክ መኪና አምራች ኩባንያ ቴስላ የአክሲዮን ድርሻ በፍጥነት አሽቆልቁሏል። መስክ ከትራምፕ ጋር ወዳጅነታቸው ከሻከረ በኋላ ራሳቸውንና በንግድ ሥራዎቻቸው ላይ መዋዕለ ንዋያቸውን ያፈሰሱትን በሙሉ ለአደጋ አጋልጠዋል። የዓለማችን ሀያል አገር ፕሬዝዳንት ዶናልድ ትራምፕ እና የዓለማችን ቁጥር አንድ የሀብት ባለቤት ቢሊዮነሩ ኤሎን መስክ ጸብ ተካሮ በማኅበራዊ ሚዲያ ላይ እንካ ሰላንቲያ ገጥመዋል። ይህ አለመግባባት ተካሮ መስክን በአሜሪካ ለዘመናት የቆየውን የሁለት ፓርቲዎች የበላይነት ያበቃል ያለውን አዲስ የፖለቲካ ፓርቲ መስርቻለሁ እስከ ማለት ደርሷል። ይህም በዓለም እጅግ ሀብታም የሆነው ሰው እና የምድራችን ከፍተኛውን ስልጣን በጨበጡት ሰው መካከል እፍ ያለ ፍቅር ሲመሰረት ሊፈጠር የሚችለውን አደጋ አመልክቷል። መስክ የፕሬዝዳንቱ የቅርብ አጋር በነበረበት ወቅት አስተዳደራቸው የአሜሪካ መንግስት ወጪዎችን ለመቀነስ በሚወስደው እርምጃ ላይ ቀዳሚ በመሆን ተሰልፏል። በዚህም በዓለም ዙሪያ በቢሊዮን ዶላሮች የሚቆጠር ገንዘብ የሚያንቀሳቅሱ የአሜሪካ መንግስት ተቋማትን የገንዘብ አቅም መቀነስ እንዲሁም እስከ መዝጋት የደረሰ ውሳኔን መስክ አስተላልፏል። ትራምፕም ይህንን የመስክን እርምጃ ጎሽ በማለት አልፈው ባገኙት አጋጣሚ ሁሉ ሲያንቆለጳጵሱት፣ በሄደበት ሁሉ በፕሬዝዳንታዊ አውሮፕላናቸው ይዘውት ሲሽከረከሩ ቆይተዋል። ነገር ግን የሁለቱ የዓለማችን ሀያላን ወዳጅነት ከወራት አልዘለቀም። የፕሬዝዳንቱ አዲስ ሐሳብ መስክን አስኮርፎት ነገሮች አደባባይ ወጡ። መስክ የቅርብ ወዳጁ ትራምፕ ላይ ፊቱን ያጠቆረው፣ ድምፁን ከፍ አድርጎ መናገር የጀመረው ፕሬዝዳንቱ ትልቅና ቆንጆ ያሉት የበጀት ሕግን ይፋ ማድረጋቸውን ተከትሎ ነው። ከዚህ በኋላ መስክ ከተሾመበት የሥራ ቅልጥፍና ቢሮ ስልጣኑ ሲለቅ ዋይት ሃውስ በፈገግታ ቢሸኘውም ከፕሬዝዳንቱ ጋር ግን በነገር መጠዛጠዝ እንዲሁም ተቀናቃኝ ፓርቲ መመስረት ውስጥ ገብቷል። የቀድሞው ትዊተር የአሁኑ ኤክስ ባለቤት መስክ እንዲሁም ትሩዝ የተባለው የማህበራዊ ሚዲያ መድረክ ያላቸው ትራምፕ በየበኩላቸው እንካ ሰላምታቸውን በማህበራዊ ሚዲያ ላይ አሰጡት። እንደ ፎርብስ መረጃ ከሆነ የኤሎን መስክ ሀብት 400 ቢሊዮን ዶላር ይገመታል። በአውሮፓውያኑ 2002 ሥራ የጀመረው የመስክ ንብረት የሆነው ስፔስ ኤክስ እስካሁን በርካታ ነገሮችን አሳክቷል። የሩቅ ዓላማው የሰው ልጅ በሌላ ፕላኔት መኖር እንዲችል ማድረግ ነው። ይህንን ዓላማውን ለማሳካትም ከናሳ ጋር የቢሊዮን ዶላሮች የንግድ ስምምነት አለው። ኤሎን መስክ ከቴስላ በተጨማሪ ፔይፓል የተባለውን የክፍያ ዘዴን ከጀመሩት አንዱ ነው። ታዋቂውን የማህበራዊ ሚዲያ መድረክ ትዊተርን በ44 ቢሊዮን ዶላር በመግዛት የግል ንብረቱ ካደረገ በኋላ ኤክስ ሲል ሰይሞታል። በትዊተር ላይ በሚያሰፍራቸው አወዛጋቢ አስተያየቶች የተነሳ ታግደው የነበሩት ትራምፕን ነፃ አውጥቷቸዋል። በተጨማሪም ትዊተርን ኤክስ ለፕሬዝዳንቱና ለደጋፊዎቻቸው የሚመች የማህበራዊ ሚዲያ አድርጎታል። አዳዲስ ነገሮችን ለመሞከር ሚሊዮን ዶላሮችን የሚያፈሰው መስክ የሳይንስ ልብ ወለድ የፈጠራ ፊልሞች ፊልም ብቻ ሆነው መቅረት የለባቸውም ብሎ ያምናል። የሳይንስ ፈጠራ ፊልሞችን ልንኖራቸው ልንፈጥራቸው ካልቻልንማ ቅዠቶች ሆኑ ማለት ነው ይላል። ከትራምፕ ጋር ባዳበረው የቅርብ ወዳጅነት ንብረቱ የሆነው ቴስላ የሚያመርታቸው የኤሌክትሪክ መኪኖች ገበያን የሚያጠናክር እርምጃ የአሜሪካ መንግስት እንዲወስድ ፍላጎት ነበረው። በተጨማሪም ከመንግስት በቢሊዮኖች ዶላር የሚገመት ድጋፍና የታክስ ማበረታቻ ያገኛል ተብሎ ሲጠበቅ ነው ትራምፕ አዲስ የበጀት ሕግ ያስተዋወቁት። ይህም ከፕሬዝዳንት ትራምፕ ጋር ያለው አለመግባባት ከመካረር አልፎ ህልሙን ቅዠት ሳያደርግበት አይቀርም። መስክ ይህንን የፕሬዝዳንቱን እርምጃ ጠንከር ባሉ ቃላት በመተቸት ፍጥጫውን በማባባሱ ትራምፕ የቀረውንም የአሜሪካ መንግስት ድጋፍ ከማቋረጥ ባሻገር ከአሜሪካም ሊያባርሩት እንደሚችሉ እስከ መናገር ደርሰዋል። እንዲሁም የአሜሪካ መንግስት አባካኝ ወጪዎችን ለመቀነስ በሚል ተቋቁሞ በራሱ በመስክ ሲመራ የነበረው መስሪያ ቤት ፊቱን በመስክ ላይ እንዲያዞር በማድረግ ሊቀጡትም እንደሚችሉ አስጠንቅቀዋል። ይህ ደግሞ ትክክለኛው የኃይል ሚዛን በየት በኩል እንዳለ ያሳያል። የሮይተርስ የዜና ወኪል የአሜሪካ መንግስት ከመስክ ስፔስ ኤክስ ጋር 22 ቢሊዮን ዶላር የሚያወጡ የንግድ ስምምነቶች ተፈራርሟል ሲል ዘግቧል። ከቻይና ጋር ጥብቅ የንግድ ግንኙነት ያለው ቴስላ ባለፈው ዓመት ብቻ ለአገሪቱ አምስተኛ ደረጃን የያዘ ገቢን ማስገባት ችሏል። ይህ ደግሞ ከቤጂንግ ጋር በንግድ ጦርነት ውስጥ ያሉት የፕሬዝዳንት ትራምፕ ቁጣ ላይ ውሃ ሊቸልስ ይችላል። የፕሬዝዳንት ዢ ጂንፒንግ አጸፋም እንዲሁ ከአሜሪካ በቀላሉ የምትቋቋመው አይደለም። በዚህ መካከል የመስክ ኩባንያዎች የሚደርስባቸው ኪሳራ በቀላሉ የሚገመት አይሆንም። የአሜሪካ መንግስት እንደዛተው ለመስክ ፕሮጀክቶች የሚያደርገውን ድጎማ ከናሳ ጋር ያለውን የቢሊዮኖች የንግድ ስምምነት የሚያቋርጥ ከሆነ ደግሞ የኢለን መስክ ሀብት ያሽቆለቁላል። እርሱን አምነው የንግድ ሐሳቡን አዋጭነት መዝነው ገንዘባቸውን ፈሰስ ያደረጉ ባለሀብቶች ደግሞ ኪሳራን ይከናነባሉ። መስክ ያለምንም ትግል መውደቅ አልፈለገም። እስከ መጨረሻው ድረስ የመፋለም አቋም ያለው ይመስላል። በእርግጥ ይህ ትግል በመላላጥ ብቻ የሚወጣው እንዳልሆነ ያውቃል። መስክ ታዳሽ ኃይልን የሚደግፉ ዲሞክራቶችን መወዳጀት ጀምሯል። በዚህም የትራምፕ ደጋፊዎች እንዲሁም ሪፐብሊካንን ፍርሃት ሊነዛባቸው ይችላል። የስፔስ ኤክስ ጉዳይ ደግሞ በቀጥታ የሚጎዳው የናሳ የዕለት ተዕለት እንቅስቃሴዎችን ነው። በእርግጥ ለሰው ሰራሽ አስተውሎት ምርምሩ ገንዘብ ላያገኝ፣ ከአሜሪካ መንግስት ጋር ያለውን የንግድ ስምምነት ላያስጠብቅ ይችላል። መስክ እስካሁን የገጠሙትን እክሎች እያለፈ የንግድ ኢምፓየሩን የገነባ ቢሆንም ከዚህ በኋላ የሚገጥመውን የገንዘብ ተግዳሮት እንዴት ይወጣው ይሆን? መስክ ከፕሬዝዳንቱ ጋር ባለመግባባት ከተለያየ በኋላ በአሜሪካ ሪፐብሊካንና ዲሞክራቲክ ፓርቲን የሚገዳደር ሶስተኛ የፖለቲካ ፓርቲ የመመስረት ሐሳብን ይዞ ብቅ ብሏል። ይህ ደግሞ የመስክና የትራምፕ ግብግብ ከንግድና ከገንዘብ ባሻገር ወደ አሜሪካ የፖለቲካ መድረክም ሊሸጋገር ይችላል። ይህ ትራምፕን ለዓለም ለማብሸቅ በመስክ በመመስረቱ የተነገረለት ዩኒ ፓርቲ የተባለ የፖለቲካ ፓርቲ በዘመናት የአሜሪካ የፖለቲካ ታሪክ ውስጥ የበላይነቱን ተቆጣጥረው የመንግስት ስልጣንን እየተቀባበሉ ሲመሩ የቆዩትን አንጋፋዎቹን ፓርቲዎች የሚፎካከር ነው ተብሏል። መስክ እንዳሰበው አዲሱ ፓርቲው እንደሚጠብቀው ተፎካካሪ መሆን ይችል እንደሆነ በጊዜ ሂደት የሚታይ ቢሆንም የፕሬዝዳንት ዶናልድ ትራምፕ ግን የቀድሞ የቅርብ አጋራቸው አዲስ የፖለቲካ ፓርቲ ለመመስረት ማቀዱን አስቂኝ ሲሉ ተሳልቀውበታል። የዓለማችን ቁጥር አንድ ቢሊዮነርና የፕሬዝዳንት ትራምፕ ቁልፍ ሰው የነበረው ኢለን መስክ የፕሬዝዳንቱ ያጸደቁትን የግብር እፎይታ ሕግ ከተቸ በኋላ ነው ከአስተዳደራቸው ራሱን ያገለለው። መስክ በሺዎች የሚቆጠሩ የፌዴራል መንግስት ሰራተኞች የተባረሩበት ዶጅ እየተባለ የሚጠራው የአሜሪካ የብክነት ቅነሳ መስሪያ ቤት ለ4 ወራት በኃላፊነት መርቷል። መስክ ያለ እርሱ ድጋፍ ዶናልድ ትራምፕ ምርጫውን ሊሸነፉ አይችሉም ነበር ሲል ተናግሯል። ትራምፕ በበኩላቸው ለዚህ ንግግሩ ምላሽ ሲሰጡ ገንዘብ ለመቆጠብ ቀላሉ መንገድ አስተዳደራቸው ከመስክ ኩባንያዎች ጋር የገባውን የንግድ ስምምነቶችንና የሚሰጣቸውን ጎማዎች ለሮኬት ኩባንያው ስፔስኤክስ ጨምሮ ማቋረጥ መሆኑን ተናግረዋል። ይህንን እሰጥ አገባ ተከትሎ የቴስላ የአክሲዮን ገበያ ድርሻ በከፍተኛ ደረጃ አሽቆልቁሏል። በቅርቡ ሕግ ሆኖ የጸደቀው የፕሬዝዳንቱ የግብርና ወጪ እቅድ ለኤሌክትሪክ ተሽከርካሪዎች የነበረውን የግብር እፎይታ እንዲያከትም አድርጎታል። የግብር እፎይታውን በዋነኝነት የሰረዙበትን ምክንያት ያብራሩት ትራምፕ ቀድሞውኑ መስክ ያቀረበውን የኤሌክትሪክ ተሽከርካሪዎች ትዕዛዝ electric vehicle mandate ከጅምሩ መቃወማቸውን አክለዋል። ሰዎች የፈለጉትን መኪና በቤንዚን፣ በናፍጣ የሚሰራ ወይም ሌሎች አዳዲስ ቴክኖሎጂዎች ሲመጡ መግዛት ይችላሉ። ከአሁን በኋላ የኤሌክትሪክ ተሽከርካሪዎች ትዕዛዝ የሚባል የለም ብለዋል። በቅርቡ የጸደቀው በጀት ለድንበር ቁጥጥር፣ ለመከላከያ እንዲሁም ለኃይል ምርቶች ጭማሪ ያደረገ ሲሆን በአወዛጋቢ ሁኔታም የጤና አጠባበቅና የምግብ ድጋፍ መርሃ ግብሮችን በጀት ቀንሷል። ምንም እንኳን በሁለቱ ሀያላን መካከል ያለው አለመግባባት እንዲህ ቢጦዝም፣ መስክም አዲስ ፓርቲ መስርቻለሁ እያለ ቢያስፈራራም እስካሁን ለፌዴራል ምርጫ ኮሚሽን ፓርቲውን ለማስመዝገብ መደበኛ ሂደት ስለመጀመሩ ግልጽ የሆነ ነገር የለም። ትራምፕ ወደ ዋይት ሃውስ ከተመለሱ ከጥር ወዲህ ዩኤስኤይድን ጨምሮ በርካታ የመንግስት ተቋማት አባካኝ ናቸው በሚል አቅማቸውን ለመቀስቀስ አንስቶ እስከ መዝጋት የደረሰ ውሳኔ ሲያሳልፍ ቆይቷል። አሁን ደግሞ የተራው ተራው የእርሱ የሆነ ይመስላል። በዋይት ሃውስ ውስጥ በፕሬዝዳንት ትራምፕ የነበረው ሞገስ ተገፎ ኩባንያዎቹ ከአሜሪካ መንግስት የሚያገኙት ድጋፍ ጥያቄ ውስጥ ገብቶ ከሪፐብሊካኑ መንግስት ተሰናብቷል። ነገር ግን የዓለማችን ቁጥር አንድ ባለጸጋው መስክ ከምድራችን ኃያሉ ፖለቲከኛ ጋር የጀመረውን እሰጥ አገባ በቀላሉ በተሸናፊነት ለማብቃት አልፈለገም። በዚህም የትራምፕን ስልጣንና ክብር የሚገዳደሩ እርምጃዎችን ለመውሰድ የቆረጠ ይመስላል። ከእነዚህም መካከል ውዝግብና ክስ የማያጣቸው ፕሬዝዳንቱን የሚመለከት ከበድ ያሉ ሚስጥሮችን ይፋ እንደሚያደርግ እንዲሁም ፓርቲ መስርቶ ወደ ስልጣን መውጣትን እንደ አማራጭ አድርጎታል። በሁለቱ ዝሆኖች ፊልማ ማን ያሸንፍ ይሆን? ጊዜ የሚያሳየን ይሆናል። እስቲ ቸር ያሰማን።